ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ማንቸስተር ዩናይትድን እንግዲህ የሰሜን ለንደኑ ክለብ አርሰናል 1-0 በሆነ ውጤት ማሸነፍ ችሏል። እኚህና ሌሎች ነጥቦችን እናነሳለን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ፕሪሚየር ሊጉ በተጠባቂው መርሃ ግብር አህዱ ብሎ ሲጀመር ማንቸስተር ዩናይትድ እጅግ የማይገባውን ሽንፈት አስተናግዶ ጀምረዋል። ከጨዋታው ጅማሬ አንስቶ ማንቸስተር ዩናይትዶች ግልጽ የጨዋታ ብልጫ የነበረው ሲሆን ከመጀመሪያዎቹ ደቂቃ ጀምሮ የማጥቃት ፍላጎት የነበረውን ቡድን መመልከት ችለናል። ዩናይትድ በጨዋታው ቀጥተኛነት የሞላበት የማጥቃት ሂደቶችን ሲከተል የነበረ ሲሆን build up ኳስ progress የሚያደርገው ሰው እየተጣራም ቢሆን ካለፉት ጊዜያት የተሻለ ነገር ማለት ይቻላል። 13ኛ ደቂቃ የጨዋታውን ለውጥ የፈጠረች ከማዕዘን ምት የተነሳች የግብ ጠባቂ ስህተት የጎላባት የአርሰናል ጎል ብትቆጠርም ወደ ጨዋታው ለመመለስ በማቲያስ ኩኛ፣ ብሪያን ኢምቦሞና ፓትሪክ ዶርጉ አማካኝነት ሙከራዎችን ቢያደርጉም የተሳኩ አልነበሩ ነበር። ሐሰተኛ 9 ቁጥር ቦታ ላይ የጀመረው ሜሰን ማውንት አብዛኛውን ጊዜ ወደ አማካኝ ክፍሉ ተመልሶ ያሳለፈ ሲሆን ኢምቦሞ ከግራ ወደ ቀኝ የሚጣሉ አቅጣጫ ቀያሪ ኳሶችን ይዞ እየገባ ለካላፊዮሪና ተከላካይ ክፍሉ ፈተና ሆነዋል። ሆኖም ሳጥን ውስጥ የሚገኙ አጥቂ ባለመኖሩ ብዙ ክሮሶች ሲመክኑ መመልከት ችለናል። ከረፍት መልስም ዩናይትድ ብልጫውን ይዞ የቀጠለ ሲሆን ዳሎትን በቅድሚያ አስወጥቶ አማድን ወደ ሜዳ ማስገባት ችሎ ነበር። አማድ ተቀይሮ ገብቶ ከሳጥን ውጭ የሞከራት ኳስም የምትጠቀስ ነበረች ማለት ይቻላል። ማቲያስ ኩኛ በተደጋጋሚ የግራ half space የማጥቃት ሂደቱን ሲያሳልጥና እድሎችን ሲፈጥር አልፎም ለራሱ ሲሞክር አምሽቷል። የጨዋታው 63ኛ ደቂቃ ላይ አሞሪም ሌላ ቅያሬ ያደረገ ሲሆን ካስሜሮና ማውንት በኡጋርቴና ሼሽኮ መቀየር ችሏል። ከቅያሪው በኋላ ለዩናይትድ የአርሰናል ሳጥን ውስጥ የተሻለ presence የነበረው ሲሆን የመጨረሻ ውሳኔዎች ጥራት ዋጋ ማስከፈል ችሏል። ከፓትሪክ ዶርጉ የተሻገረውና በኢምቦሞ ተገጭታ ራያ ያዳናትና ኩኛ ከዴሊት ያገኛትን ኳስ ሳሊባ ኃይል ተቀላቅሎ ያስቀረበት ኳስ ለደጋፊዎች ደስታ ለመስጠት ትንሽ የቀራቸው እድሎች ነበሩ። አርሰናል ጨዋታውን ሽግግሮች ቢበዙበትም ከሚመጣባቸው ችግር አኳያ ኳሱን ብዙ ለመያዝ ፍላጎት አልነበራቸውም ነበር። የ pressing መስመራቸውን በተደጋጋሚ ማለፍ ችሎም ነበር ማንቸስተር ዩናይትድ። በመድፈኞቹ በኩል ከጎሉ ውጪ ባይንደርን የሚፈትን አስደንጋጭ ሙከራ አልነበረም ነበር። በጨዋታው ኢምቦሞ፣ ኩኛ ከፊት ኋላ ደግሞ ዮኬሬሽን ቀጥ ያደረገው ሲሆን ወደ አማካኝ ክፍሉ እየገባ ሲያግዙ የነበረው ማቲያስ ዴሊክት ጥሩ ጊዜን አሳልፈዋል። በአጠቃላይ ከሽንፈቱ በላይ የሚጎሉ በጎ ነገሮችን ማንቸስተር ዩናይትድ ይዞ መውጣት ችሏል በትላንትናው ጨዋታ ማለት ይቻላል። እናንተስ እንዴት አያችሁት የትላንትናውን ጨዋታ? ከጨዋታው መጠናቀቅ በኋላ እንግዲህ አዲሱ የማንቸስተር ዩናይትድ ፈራሚ ቤንጃሚን ሼሽኮ እንዲህ ሲል ተናግሯል። የመጀመሪያ ጨዋታዬን በደጋፊ ፊት በማድረግ ኩራት ይሰማኛል። ዛሬ ቀናችን አልነበረም፣ እድለኛም አልነበርንም። ከዚህ በኋላ ወደፊት አንድ ላይ ሁላችንም ያለንን ሁሉ እንሰጣለን። ይህ ገና መጀመሪያ ነው ሲል ነው ስሎቬኒያዊው አጥቂ ሲተናገረው። የቀድሞ የማንቸስተር ዩናይትድ ተጫዋችና የአሁኑ የስካይ ስፖርት የጨዋታ ተንታኝ ጋሪ ኔቪል ማንቸስተር ዩናይትድ በቀሩት ጥቂት የክረምት የዝውውር መስኮት ቀናት ውስጥ አዲስ ግብ ጠባቂ ማስፈረም እንዳለበት አሳስበዋል። ዩናይትድ በቀላሉ ሊያየው የሚገባው አንድ ትልቅ እውነት አለ፣ ክለቡ ግብ ጠባቂ ያስፈልገዋል ሲል ነው የተናገረው። ክለቡ በ PSR ዙሪያ ምንም አይነት ሁኔታ ውስጥ እንዳለ አላውቅም፣ ነገር ግን በቀጣዮቹ ሳምንታት ማለትም መስኮቱ ሳይዘጋ በውሰት ቢሆን አማራጮችን ተጠቅሞ ግብ ጠባቂ ማስፈረም አለበት ሲል ነው የተናገረው። ማንቸስተር ዩናይትድ ባለፈው የውድድር ዘመን በግብ ጠባቂ ስህተት ምክንያት ብዙ ዋጋዎችን ሲከፍል ተመልክተናል። ዘንድሮም ምንም እንኳን ጥሩ እንቅስቃሴ ቢያደርግም አንድ ክለብ ጥሩ የሆነ ግብ ጠባቂ ያስፈልገዋል ባይ ነኝ እኔ በበኩሌና ማንቸስተር ዩናይትድ አሁንም ቢሆን ግብ ጠባቂ ማስፈረም አለበት። ማንቸስተር ዩናይትድ ከግብ ጠባቂም በተጨማሪ አንድ የመሃል ስፍራ ተጫዋች ለማስፈረም ወደ ገበያው ይወጣሉ ተብሎም ይጠበቃል። የዝውውር መረጃዎችን ወደ እናንተ የማጋራችሁ ይሆናል። ማንቸስተር ዩናይትድ ገርናቾን ለመሸጥ ከቼልሲ የሚቀርብለትን ይፋዊ የዝውውር ጥያቄ በመጠባበቅ ላይ እንደሚገኝ ተገልጿል። ሆኖም የማንቸስተር ዩናይትድ ሰዎች ተጫዋቹን በርካሽ ዋጋ ላለመልቀቅ ቁርጥ ውሳኔ በመወሰናቸው ተነግሯል። የማንቸስተር ዩናይትድ ባለስልጣናት ገርናቾ ወደ ቼልሲ ለማቅናት ያለውን ፍላጎት ጠንቅቀው እንደሚያውቁም ተዘግበዋል። አሞሪም በበኩሉ ከ3 ወራት በፊት ክለብ እንዲፈልግ ቢነግረውም ተጫዋቹ ግን እስካሁን ያለቀቀው በዚህም ምክንያት መሆኑ ተመላክቷል። ከግብ ጠባቂ ጋር በተያያዘ እንግዲህ ማንቸስተር ዩናይትድ አሁንም ወደፊት አይኑን የሚጥልበትና የሚከታተለው ግብ ጠባቂ ቢኖር ሴኔ ላመንስ መሆኑ ተገልጿል። ማንቸስተር ዩናይትድ አሁንም ቢሆን ወጣቱ የሮያል አንትወርፑን ግብ ጠባቂ ሴኔ ላመንስ ላይ ፍላጎት እንዳለው ተነግሯል። የዘገባው ባለቤት የሆነው ፋብሪዚዮ ሮማኖ ግብ ጠባቂው እጅግ ባለተሰጥኦና ጎበዝ መሆኑን ሲገልጽ ማንቸስተር ዩናይትድም ለረጅም ጊዜ ሲከታተለው እንደቆየም ጠቁመዋል። ማንቸስተር ዩናይትዶች አሁንም ግብ ጠባቂ ለማስፈረም ወደ ገበያ ይወጣሉ ተብሎ ይታሰባል። ለአንድሪ ኦናና ቅርብ የሆኑ ምንጮች እንደገለጹ ከሆነ አሞሪም እሱን ከስብስብ ውጭ ያደረገበት ምክንያት ከጉዳት መመለሱን ተከትሎ ለጥንቃቄ እንጂ ከወደፊት ቆይታው ጋር የተያያዘ እንዳልሆነ ተገልጿል። አሁንም ቢሆን ዩናይትዶች ግብ ጠባቂ ለማስፈረም ወደ ገበያ ይወጣሉ ተብሎ ይጠበቃል። የኤሲ ሚላኑ sporting director ኢግሊ ታሬ እንዲህ ሲሉ ተናግረዋል። ራስመስ ሆይሉንድ ለእኛ ጥሩ አማራጭ ነው፣ ሰሞኑን እርሱን ለማስፈረም እየሰራን ነው ሲሉ ነው የተናገሩት። እንግዲህ አሞሪም በምሽቱ ጨዋታ ላይ ራስመስ ሆይሉንድ አልተሰለፈ ነበርና እንዲህ ሲሉ ተናግረዋል። አይደለም፣ ይህ ቦታን ለማስጠበቅ የሚደረግ ፍልሚያ ነው። በዝውውር ገበያው ላይ ምን እንደሚፈጠር እናያለን። ብዙ አይነት ባህሪያት አሉ። ራስመስ ከቤንጃሚን ሼሽኮ ጋር ተመሳሳይ የሚያደርገው ባህሪያት አሉ። ስለዚህ አንዳንዴ መምረጥ አለብን ሲሉ ተናግረዋል። ይህ የሚያሳየው ደግሞ ምንድን ነው? ሩበን አሞሪም ቤንጃሚን ሼሽኮን ሲያስፈርሙት ራስመስ ሆይሉንድን ለመሸኘት ፍላጎት እንዳላቸው ፍንትው አድርጎ የሚያሳይ ነው። ከሁለት አንዱ መምረጥ አለብን ሲሉ ነው የተናገሩት። ስለዚህ በዝውውር መስኮቱም የሚፈጠረውን አብረን እናያለን ማለት ራሱ ተጫዋቹ እንግዲህ ከማንቸስተር ዩናይትድ የመልቀቅ እድሉን ሰፊ አድርጓል። ነገር ግን አሁንም ቢሆን ተጫዋቹ በማንቸስተር ዩናይትድ ቤት ራሱን ማሳየት ይፈልጋል። ይሄ ነው እንግዲህ ለዝውውሩ ትንሽ ችግር ሊፈጥር የሚችለው። ነገር ግን ማንቸስተር ዩናይትዶች ተጫዋቹን ለመሸኘት ዝግጁ እንደሆኑ ታውቋል። ሌላኛውን መረጃ ወደ እናንተ ላጋራችሁ። ማንቸስተር ዩናይትዶች አዳም ዋርተንን ለማስፈረም ጠንካራ ስራን ይሰራሉ ተብሎ ይጠበቃል። የቀያዩ ሰይጣኖች እንግዲህ እስካሁን ድረስ ከካርሎስ ባሌባ ጋር ነው ቀጥተኛ የሆነ ድርድሮችን ማድረግ የቻሉት ለማስፈረም ማለት ነው። ታዲያ አሁን ዩናይትዶች ከካርሎስ ባሌባ ዝውውር ለጊዜውም ቢሆን መውጣታቸው ይታወቃል። በትናንትናው ዕለት ቶክ ስፖርት ይዞት የወጣው መረጃ እንደሚጠቁመው ከሆነ ማንቸስተር ዩናይትዶች የክሪስታል ፓላሱን የመሀል ስፍራ ተጫዋች አዳም ዋርተንን ለማስፈረም እንደሚሰሩ ነው እየተገለጸ የሚገኘው። ማኑኤል ኡጋርቴን መመልከት ችላችኋል። በመከላከሉም ሆነ በማጥቃቱም ረገድ ጥሩ የሚባል እንቅስቃሴን ማሳየት አልቻለም። በተደጋጋሚ ስህተቶችን እየሰራ ነው። በ pre-season ም እንዲሁም ደግሞ በትናንትናው ጨዋታ ላይ መጉላት ያልቻለ ተጫዋች ነው። እንዲሁም ባለፈው የውድድር ዘመን የተሻለ ነበረ ከዘንድሮ የውድድር ዘመን አንጻር ማለት ነው። ዩናይትዶች አሁንም ቢሆን ታዲያ የመሀል ስፍራ ተጫዋች ለማስፈረም የሚሰሩ ይሆናል። አዳም ዋርተን ደግሞ ግንባር ቀደሙ ተጫዋች እንደሚሆን ነው እየተጠቀሰው። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። ቴሌግራም ቻናላችንን join በማድረግ አዳዲስ ስፖርታዊ መረጃዎችን ማግኘት ይችላሉ። በአዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ።